በድር ወደ ማንነት ወይም በድር Back to the Root በሚል የተዘጋጀው መርሃ ግብር በአውሮፓና አሜሪካ የተወለዱ ኢትዮጵያውያን ስለ ሀገራቸው የሚረዱበትና ኢትዮጵያን የሚያውቁበት መርሃ ግብር መሆኑ ተጠቅሷል። ከተመሰረተ 25 ዓመታት ያስቆጠረው የዓለም አቀፍ ሙስሊም ኢትዮጵያውያን ማህበር በድር 5000 የሚደርሱ አባላትን ያቀፈ ሲሆን በተለያዩ ሀገራዊ ጉዳዮች ላይ ንቁ ተሳትፎ እንዳለውም ይጠቀሳል። በዚህም የንጹህ የመጠጥ ውሃ አቅርቦት፣ የትምህርት ቤት መሰረተ ልማት ግንባታ፣ ማዕድ ማጋራትና በልማት ማህበራት ውስጥ የተለያዩ ተሳትፎ ያላቸው ሲሆን ለታላቁ የኢትዮጵያ ህዳሴ ግድብ በ GoFundMe በመክፈት ከዲያስፖራው ማህበረሰብ 1 ሚሊዮን 50 ሺህ ዶላር ድጋፍ ማድረጉም ተገልጿል። በድር በየዓመቱ ለ4 ቀን ጉባኤ የሚያካሄድ ሲሆን በዘንድሮ ዓመትም ልዩ በሆነ መልክ በአዲስ አበባ እንደሚካሄድ ተገልጿል።
አሜሪካ በሁሉም ስቴቶች፣ ካናዳ ያሉ ድርጅቶች በሙሉ በበድር ስር ነው ያሉት። ከዛም ብዛት ኢትዮጵያውያኖች በብዛት የሚኖሩባቸው ስቴቶች ላይ በድር እየሄደ ድርጅቶችን ያቋቁማል። ያ ድርጅት ሲቋቋም እንግዲህ ህብረተሰቡ አንድ ላይ ይሰባሰባል። ማህበራዊ ጉዳዮችን አብረው ይፈጽማሉ። ልጆቻቸውን አንድ ላይ ያስተምራሉ። የሀገራቸውን ጉዳይ ልጆቻቸው የሀገራቸውን ጉዳይ እንዲያውቁ ያደርጋሉ።
ኮንፈረንስ ርዕሱ በድር ወደ ማንነት ነው የሚለው። ወደ ማንነት ሲባል ብዙ ጊዜ ኢትዮጵያውያን ወገኖቻችን፣ ዘመዶቻችን በተለያየ ምክንያት ከማንነታቸው ይርቃሉ። በወጡበት ጊዜ በወጡበት ሁኔታ በተለያየ ምክንያት ከኢትዮጵያ ከተወጣ በኋላ የመመለስ ነገሩ የተመቻቸ አይደለም እና ይሄ ወደ ማንነት ጥሪ በጣም አስፈላጊ ነው በሚል በድር ወደ ማንነት ብለናል። ይህ ኮንፈረንስ በዋነኝነት ትኩረት የሚያደርገው second generation የሚባለው ወይም ሁለተኛ ትውልድ ላይ ነው።
በተለያዩ ዓለማት የተወለዱ ኢትዮጵያውያን ሀገራቸውን እንዲያውቁ፣ ባህላቸው፣ ማንነታቸውን እንዲረዱ ብሎም በሚኖሩበት ሀገር እንዳይቀሩ የእውቀትና ልምድ ልውውጥ እንደሚካሄድም ተጠቅሷል።
አሜሪካና አውሮፓ የተወለዱ የእኛ ልጆች፣ የኛ የወንድሞቻችን ልጆች፣ የዘመዶቻችን ልጆች አገራችንን እንዴት ይረዳሉ? ነገ ከሀገራቸው ጋር ተቆራርጠው መቅረት አለባቸው ወይ? ያ እየተለመደ ከሄደ ልክ አይደለምና እነሱን የመመለስ፣ እነሱን ከሀገራቸው ጋር የማስተዋወቅ፣ እነሱን በሀገራቸው ጉዳይ ተሳታፊ የማድረግና ስለ ሀገራቸው በጎ ነገር እንዲሰማቸው በሚማሩበት ተቋም፣ በሚማሩበት ዩኒቨርሲቲ፣ በሚማሩበት ቦታዎች፣ በስራ ቦታዎቻቸው እነሱም ደግሞ ለልጅ ልጆቻቸው ስለ ሀገራቸው በደንብ የሚነግሩበት ሁኔታ ማመቻቸት፣ ከሀገራቸው ጋር፣ ከባህላቸው፣ ከታሪካቸው፣ ከአካባቢዎቻቸው ጋር፣ ከወላጆቻቸው ቀዬ ጋር ማስተዋወቅ ነው።
እስላማዊ እሴቶችን ለሀገር ሰላምና እድገት በሚል የሚካሄደው ጉባኤ ላይ ጥናታዊ ጽሁፎች እንደሚቀርቡና ማንነትን የማሳወቂያ መድረክ እንደሚዘጋጅ የተጠቀሰ ሲሆን የቱሪዝም መዳረሻ ቦታዎች ይጎበኛሉ ተብሎ ይጠበቃል። እስካሁን ከ1500 በላይ የሚሆኑ ታዳሚያን የተመዘገቡበት የበድር ጉባኤ ከሐምሌ 8 እስከ 18 2014 ዓ.ም እንደሚካሄድም ተገልጿል።
መሪ ቃሉ ኢስላማዊ እሴቶች ለሀገር ሰላምና እድገት ነው የሚለው። ኢስላማዊ እሴቶችን ወይም ኢስላማዊ ታሪኮች፣ ቅርሶች፣ ባህል፣ የቱሪዝም መዳረሻዎች ኢትዮጵያ በዓለም ላይ በእስልምና ስማቸው በጉልህ በወርቃማው ከተጻፉ ሀገራት፣ በማያሻማ መንገድ ቀጥ ብሎ ከተጻፉ በጣት የሚቆጠሩ ሀገራት ውስጥ አንዷ ናት። ጉብኝቶች አሉ፣ የኢንቨስትመንት ፎረሞች አሉ፣ የቱሪዝም መዳረሻ ጉብኝቶች አሉ። አዲስ አበባ ላይ፣ ክልል ላይ ወጥቶ ከዛ ደግሞ ሶስት አይነት ስብጥር ያለው ኮንፈረንሶች እያሰብን ነው።
22ኛው ጉባኤ በአዲስ አበባ መካሄዱ በኮሮና ወረርሽኝ እየተቀዛቀዘ የመጣው የኮንፈረንስ ቱሪዝም ከማነቃቃት ባለፈ የውጭ ምንዛሬን ያስገኛል ተብሎም ይጠበቃል።